ነጋሪ ገብርኤል ገናና ይዞ መጣ ቤቴ የበረከት ዜና፣ የምጽናናበት ሰላም አበሰረኝ፣ ያስጨነቀኝ ጠፋ ሸክሜም ቀለለኝ።
ምስራች ነጋሪ ገብርኤል ገናና ይዞ መጣ ቤቴ የበረከት ዜና፣ የምጽናናበት ሰላም አበሰረኝ፣ ያስጨነቀኝ ጠፋ ሸክሜ ቀለለ።
ብርሃናዊው መልአክ
ገብርኤል
ዙሪያዬን ሰፈረ፣
ገብርኤል
ወረደ ከራማ
ገብርኤል
ቅጥሬ ተከበረ፣
ገብርኤል
የሞቴ መዛግብት ቤልሆር ሲከምር አሳደደው ገብርኤል አጠፋው ከምድር።
ምስራች ነጋሪ ገብርኤል ገናና ይዞ መጣ ቤቴ የበረከት ዜና፣ የምጽናናበት ሰላም አበሰረኝ፣ ያስጨነቀኝ ጠፋ ሸክሜ ቀለለ።
አትፍሪ እያለ
ገብርኤል
አጽናናኝ ደጋግሞ፣
ገብርኤል
እግሮቼን አጸና
ገብርኤል
መስቀሉን አሳልሞ፣
ገብርኤል
ጋረደኝ በክንፉ እስኪያልፍ መከሩ፣ ታደገልኝ ነፍሴ ልዘምር ለክብሩ።
ምስራች ነጋሪ ገብርኤል ገናና ይዞ መጣ ቤቴ የበረከት ዜና፣ የምጽናናበት ሰላም አበሰረኝ፣ ያስጨነቀኝ ጠፋ ሸክሜ ቀለለ።
ሌጌዎን አይችልም
ገብርኤል
ሊገባ በቤቴ፣
ገብርኤል
የእሳት ቅጥር ነው
ገብርኤል
ገብርኤል አባቴ፣
ገብርኤል
ይንከባከበኛል ፍሬ እስከማፈራ፣ በምልጃው አለፍኩኝ ታላቁን መከራ።
ምስራች ነጋሪ ገብርኤል ገናና ይዞ መጣ ቤቴ የበረከት ዜና፣ የምጽናናበት ሰላም አበሰረኝ፣ ያስጨነቀኝ ጠፋ ሸክሜ ቀለለ።
እግሮቼን ያቀናል
ገብርኤል
ሕይወት ወዳለበት
ገብርኤል
የአምላኬን ውዳሴ
ገብርኤል
ወደምሰማበት፣
ገብርኤል
ቤቴን በበረከት ያትረፈርፈዋል፣ ሙሉ ነው መሶቤ ከጽዋዬም ተርፏል።
ምስራች ነጋሪ ገብርኤል ገናና ይዞ መጣ ቤቴ የበረከት ዜና፣ የምጽናናበት ሰላም አበሰረኝ፣ ያስጨነቀኝ ጠፋ ሸክሜ ቀለለ። ምስራች
እምነት አደባባይ አሻግሬ አይቼሽ እስካነጋግርሽ በውኔ አግኝቼሽ አነጋግሪ ማርያም ጆሮዬ እንዲነቃ ኃጢአቴን እጠቢው አድርጊኝ ጥሩ ዕቃ። ኦ ድንግል ሆይ እጅግ ግሩም ነሽ፣ የልቤ
ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻውም ሁሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብህርትንም ጥልቀታቸውን ይለካ ዘንድ የሰማይን ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉ ይዞራል። አቅቶት ወደ ቀደመ አኗኗሩ ይመለሳል።
ይወዳል መብረር ሕሊናዬ በነፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ የተደረገው እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለው ከቀድሞ አኗኗሩ። የውሃ ቅጽሮቹ መንበሩ የእሳት ነው። ማኅፀንሽ ድንግል ከቶ እንደምን ቻለው? በቀኝሽ ነውን ወይንስ በግራ? የክብር አዳራሽ ከወዴት ተሠራ? ይወዳል መብረር ሕሊናዬ በነፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ የተደረገው እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለው ከቀድሞ አኗኗሩ። ልሂድ ቤተልሔም፣ ልሂድ ከኤፍራታ፣ በእቅፍሽ ወዳለው የዓለማት ጌታ፣ በዚያ አልተጨመረም፣ በላይ አልጎደለም፣ ባንቺ የተወሰነው በዓለም ሙሉ ነው።
በስመ አብ።
ይወዳል መብረርን ሕሊናዬ በነፋሳት ጀርባ ከልጅሽ ጌትነት ከክብሩ መንጦላዕት ሊገባ ባንቺ የተደረገው እጹብ ነው ረቂቅ ነው ምስጢሩ ይመለሳል ባይቻለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ብፁዕ አባታችን አቡነ ዲሜጥሮስ በሊባኖስ፣ በተባበሩት አረብ ኤምሬትና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችን የበረከት አባት የተከበሩ አባታችን መላከ ሰላም አባ ገብረ ሕይወት የአቡዳቢ ደብረ ሰላም መድኃኔ ዓለም ካቴድራል አስተዳዳሪ፣ እንደዚሁም የተከበሩ አባታችን መላከ ምሕረት አባ ገብረ ማርያም የራስ አልኬማ ደብረ ይድራስ ቅዱስ ጊዮርጊስ ወአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምናመሻችሁ? እግዚአብሔር ይመስገን። እንግዲህ ይህ ዛሬ በአቡዳቢ ደብረ ሰላም ካቴድራል እየተዘጋጀ በየሳምንቱ የሚቀርብላችሁ የዙም መርሃ ግብራችን ነው። የዕለቱን መርሃ ግብራችንን ብፁዕ አባታችን በጸሎት ባርከው ይከፍቱልናል። ሁላችንም እዝነ ልቦናችንን ለጸሎት እንሰብስብ። ብፁዕ አባታችን ቡራኬው ይድረሰን፣ በጸሎት ይክፈቱልን።
እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዘ አአምን ወእትመሐፀን እክህደከ ሰይጣን ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። የነቢያትን የሐዋርያትን የቅዱሳን አበውን የባረከ አምላክ፣ ጉባኤ የባረከ አምላክ ጉባኤያችን ይባርክልን። ለእናታችን የቅድስት ድንግል ማርያም ለበዓለ ዕረፍቱ ያደረሰን አምላክ በረከቱን ጸጋውን ያርቅብን፣ ከበረከቱ ያሳትፈን። በያላችሁበት በሩቁም በቅርብም ያላችሁት ወገኖቻችን ሁሉ አምላከ ቅዱሳን ጸጋውን በረከቱን ያብዛላችሁ። እናንተንም ቤተሰቦቻችሁንም በምሕረቱ በቸርነቱ ይባርካችሁ ይቀድሳችሁ። የአባቶቻችን አምላክ የቅዱሳን አምላክ የእኛም አምላክ ለሀገራችን ለቤተ ክርስቲያናችን ለሕዝበ ክርስቲያናችን ሰላሙን፣ ፍቅሩን፣ ረድኤቱን በረከቱን ያድልልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት እግዚአብሔር ኀበ ፍቁር ወልድኪ ኢየሱስ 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 ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
ብፁዕ አባታችን አቡነ ዲሜጥሮስ፣ እንደዚሁም የተከበራችሁ አባቶች፣ የዛሬውን መርሃ ግብራችንን ብፁዕ አባታችን በጸሎት ባርከው ከፍተውልናል። እንግዲህ የዛሬው ጉባኤያችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን በዓለ ዕረፍት በምናስብበት ቀን ዋዜማ የሚደረግ ልዩ ጉባኤ ነውና በዚህ የመገናኛ መስመር ውስጥ የሚተላለፈውን መልእክት በስራ ቦታ ሆናችሁ፣ በእረፍት ቦታ ሆናችሁ፣ በተለያየ ስፍራ ሆናችሁ የምትከታተሉ የልዑል እግዚአብሔር ቤተሰቦች መልእክቱ ለሁሉም ተደራሽ እንዲሆን ሁላችሁም በምትችሉት ሁሉ ጉባኤውን share አድርጉ። አሁን በቀጥታ ወደ ዝማሬ ነው የምንሄደው። የዚሁ የአቡዳቢ ደብረ ሰላም ካቴድራል የተስፋ ስዱዳን ሰንበት ትምህርት ቤት ዘማሪት የሆነችው እህታችን ዘማሪት ወይንሸት በመካከላችን ትገኛለች። ዝማሬ እንድትዘምርልን እሷን ወደ መድረክ ጋብዛለሁ። እህታችን ወይንሸት እንኳን በሰላም መጣሽ። መድረኩ ያንቺ ነው። ወደ ዝማሬ። ወይንሸት ይሰማሻል? እሺ፣ ያው እስክትመጣ ድረስ አብረን እየዘመርን እንቆያለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ከምድራዊ ሕይወት፣ ከምድራዊ ሕይወት ከፈተናው ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ስለ ዝማሬው የዝማሬው ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን እህታችን ወይንሸት በመካከላችን ትገኛለች። እንኳን በደህና መጣሽ እህታችን ዘማሪት ወይንሸት። አሁን እኔ የመግቢያውን ዝማሬ ዘምሬያለሁ።
አንድ ዝማሬ እንድትዘምሪ መድረኩን ላንቺ ሰጥቻለሁ። በቀጥታ ወደ ዝማሬው እንሄዳለን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሰማል አይደል ቀሲስ?
ይሰማል፣ ይሰማል።
አዎ፣ እንግዲህ በቴክኒክ ችግር ነው፣ ይቅርታ። ክቡር አባታችን አባ ገብረ ሕይወት የአቡዳቢ ደብረ ሰላም ካቴድራል ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን አባ ገብረ ማርያም የራስ አልኬማ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። አንድ መዝሙር አብረን እንዘምራለን። ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ አሟሟትሽ በጥር ነሐሴ መቃብር ድንግል፣ ያንቺስ ለብቻው ነው ትንሣኤ ሲነገር ድንግል፣ ስጋሽ በምድር ላይ የታለ እንደ ፍጡር ድንግል፣ አርጓል ወደ ሰማይ ከክርስቶስ መንበር ድንግል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ስጋሽን ሲያሳርጉ መላእክት በሰማይ ድንግል፣ ቶማስ ከደመና ሲመጣ መንገድ ላይ ድንግል፣ መግነዝ ተረከበ ለሐዋርያት ሊያሳይ ድንግል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ትንሣኤሽን ሽተው ግራ ሲገባቸው ድንግል፣ ሐዋርያት ጾመው ተገለጥሽላቸው ድንግል፣ ተቀብራ አልቀረችም በምድር በደጇ ድንግል፣ ወደ ላይ አረገች እርሷም እንደ ልጇ ድንግል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ለማየት ሲጓጉ የድንግል ትንሣኤ ድንግል፣ ዕርገቷን አወቁ በንጹሕ ሱባኤ ድንግል፣ እኛም እንጸልይ ደጃችን እንዝጋ ድንግል፣ ከወላዲተ አምላክ እንድናገኝ ዋጋ ድንግል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። እግዚአብሔር ይስጥልን።
ለእህታችን ለዘማሪት ወይንሸት አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ያርዝምልን። እንግዲህ በድጋሚ ከትምህርቱም በኋላ በዝማሬ ታገለግለናለች። አሁን በቀጥታ ወደ ዕለቱ ትምህርት ነው የምንሄደው። የዛሬውን የዕለቱን ትምህርት የሚያስተምሩን በዱባይ ራስ አልኬማ ደብረ ይድራስ ቅዱስ ጊዮርጊስ ወአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ የሆኑት አባታችን መላከ ምሕረት አባ ገብረ ማርያም ይሆናሉ። በቀጥታ መድረኩን ለእሳቸው ነው የምሰጠው። እንኳን በሰላም መጡ አባታችን። ጊዜውና ሰዓቱ የእርሶ ነው። በቀጥታ ወደ ትምህርቱ።
ብፁዕ አባታችን አቡነ ዲሜጥሮስ በሊባኖስ፣ የተባበሩት አረብ ኤምሬትና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ መላከ ምሕረት መላከ ሰላም አባ ገብረ ሕይወት በአቡዳቢ የደብረ ሰላም መድኃኔ ዓለም ካቴድራል ቤተክርስቲያን አስተዳዳሪ፣ መጋቤ ጥበብ መምህር አለልኝ፣ እንዲሁም እህታችን ዘማሪት፣ ሁላችሁም የዚህ ምስልና ድምፅ ተከታታዮች ክርስቶሳውያን አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር ሁላችሁም በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪው የሆነ ቅዱስ እግዚአብሔር ከተበተንበት የሰበሰበን፣ ከወደቅንበት ያነሳን የአባቶቻችን አባት ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ። በሉቃስ ወንጌል ምዕራፍ 1 ከቁጥር 28 ያለውን የእግዚአብሔር ቃል መነሻ በማድረግ እግዚአብሔር እንደወደደ መንፈስ ቅዱስ እንደረዳን እንነጋገራለን፣ እንማማራለን። የአባቶቻችንን ጉባኤ የባረከ፣ የጠመመውን እያቃና፣ የጎደለውን እየሞላ፣ ምስጢርና ማስተዋል የገለጸላቸው የአባቶቻችን አምላክ ለእኛም ምስጢሩና ማስተዋሉን እንዲገልጽልን የእርሱ መልካም ፈቃዱ ይሁንልን። ይህንን ቃል የተናገረችው ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ስትሆን፣ ይህ ቃል ደግሞ እንዲነገር ምክንያት የሆነው የመጀመሪያው ሰው አዳም ከተፈጠረበት ዓላማ፣ ከተፈጠረበት ቦታ በስህተቱ ምክንያት ከተሰደደ በኋላ እግዚአብሔር አምላክ በገባው ቃል መሰረት የሰውን ልጅ ለማዳን በመጀመሪያ ራሱ አይደለም የመጣው፣ መልእክተኛውን ቅዱስ ገብርኤልን ወደ እናታችን ወደ ወላዲተ አምላክ ልኮ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ተወለደ ብሎ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ላይ እንደተናገረው፣ ወአመ ፈነወ ወልዶ ወአመ በጽሐ ዕድሜሁ ፈነወ ወልዶ፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አምላክ ከሴት ተወለደ እንዳለው መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ወደዚህ ምድር ከመምጣቱ በፊት መልእክተኛውን መልአኩን ቅዱስ ገብርኤልን ወደ እናታችን እንዲነግራት የሰው ልጅ የመዳን ሰዓቱ እንደደረሰ፣ የሰው ልጅ ከወደቀበት እንደሚነሳ፣ ተስፋ ከቆረጠበት ተስፋው እንደሚለመልም፣ ያጣውን ክብርና ያጣውን ልጅነት እንደሚያገኝ ዘመኑ በደረሰ ሰዓት መልአኩን ቅዱስ ገብርኤልን ወደ እናታችን በላከው ጊዜ እናታችንም ቅዱስ ገብርኤል እግዚአብሔር መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚወለድ በሚነግራት ሰዓት እናታችን የመጀመሪያዊቱ እናታችን ሔዋን በዲያብሎስ አማካኝነት ተሳስታ ልጅነትና ክብርን አጥታ ስለነበረች እናታችንም ወላዲተ አምላክ ያ ጥንተ ጠላት ዲያብሎስ እናቴን ሔዋንን ያሳሳተ ሊሆን ይችላል ብላ በቅዱስ ገብርኤልና በእናታችን በእመቤታችን በወላዲተ አምላክ ንግግር በተፈጠረ ጊዜ እግዚአብሔር አምላክ መልአኩን ቅዱስ ገብርኤልን እንዲያበስራት እንዲነግራት በሚልከው ሰዓት እመቤታችን ደግሞ ከሷ በፊት ተደርጎ የማያውቅ ምንም ምልክት የሌለው ሰው በተፈጥሮ ሴትና ወንድ ሆኖ ዘርን ያስገኛል ይወልዳል እንጂ ያለ ወንድ ልጅ ትወልጃለሽ የሚል ቃል ለሷ አዲስ ስለሆነባት እንዴት ይህ ሊሆን ይችላል ብላ በምትከራከርበት በምትመልስበት ጊዜ መልአኩ ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል፣ ጸጋን የተመላሽ የአባቶቻችን አምላክ እያለ ለማሳመን ቢናገርም እርሷ ግን እናታችን ወላዲተ አምላክ ቅዱስ ገብርኤልን በምክንያት ከቅዱስ ገብርኤል ያለውን መልእክት ለመቀበል እናታችን ወላዲተ አምላክ ዝግጁነቷን ተናግራለች። ግን ቢሆንም ቅዱስ ገብርኤል ሔዋንን ያሳሳተ መልአክ ሊሆን ይችላል ብላ ባለማመኗ ቅዱስ ገብርኤል የመጨረሻ ቃል አሳማኝ ቃል የሆነው እንዴት ሊሆን ይችላል? ምድር ያለ ዘር፣ ሴት ያለ ወንድ ሴት ልጅን ምድርም ዘርን ልታስገኝ አትችልም በምትለው ሰዓት ቅዱስ ገብርኤል እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ እግዚአብሔር አምላክ ካለመኖር ወደ መኖር አምጥቶ የፈጠረ አምላክ ይህንን ለማድረግ ይችላል በሚላት ሰዓት እናታችን ወላዲተ አምላክ ይኩነኒ በከመ ትቤለኒ፣ ማርያምም እንሆኝ የጌታ ባሪያው እንደ ቃልህ ይሁንልኝ ብላ ተቀበለችው ይላል። ይህንን ፈቃዷን ቃሏን ምክንያት አድርጎ አካላዊ ወልድ አካላዊ ቃል ወልድ በማህፀኗ ተቀረጸ። ይህ ቃል እንግዲህ እመቤታችን ወላዲተ አምላክ የተናገረችው ቃል ሲሆን ከእመቤታችን መልአኩ ቅዱስ ገብርኤል እኛም ቢሆን ሶስት መሰረታዊ ምስጢሮችን እንመለከታለን። ቅዱስ ገብርኤል ከእናታችን ከእመቤታችን እምነት አግኝቶባታል። እምነት እመቤታችን ይዛ ተገኝታለች። ምንም ቅዱስ ገብርኤል ለማብሰር ከእግዚአብሔር ተልኮ የመጣ መልአክ ቢሆንም እናታችን ወላዲተ አምላክ ግን እንዴት ሊሆን ይችላል በሚል ክርክር ተከራከረችው። የሚገርመው ነገር እዚህ ላይ የምንመለከተው እናታችን ወላዲተ አምላክ የመለሰችው መልስ እንዴት ሊሆን ይችላል ማለቷ ንጽህናዋ፣ ቅድስናዋ፣ ዘላለማዊነቷን ራሷ የመሰከረችልን ነው ማለት ነው። መቼም ዛሬ ሰው ትወልዳለህ ቢባል ይህ ሊሆን አይችልም አይልም። ምንድነው የሚለው? ከማን፣ መቼ፣ የት፣ ለምን ብሎ ራሱን አይተማመንም። እናታችን ወላዲተ አምላክ ግን ድንግልናዋ ዘላለማዊነቷን፣ ቅድስናዋ ዘላለማዊነቱን የመሰከረችው እሷው ነች። ይህ እንዴት ሊሆን ይችላል? እንዴት ወንድ ሳላውቅ ይህ ሊሆን አይችልም ብላ ቅዱስ ገብርኤልን ተከራክረዋለች። ይሄ የእናታችን ድንግልና ዘላለማዊነት፣ ንጽህና፣ ቅድስና ዘላለማዊነትን የምንመለከትበት ነው። ሌላው ከእመቤታችን ምን እንመለከታለን? ምን እናገኛለን? ምን እናያለን? እምነት። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ብሎ መቀበል ይህ ታላቅ እምነት ነው። ከዛ በፊት እነ ዘካርያስ ተከራክረዋል። እንዴት ሊሆን ይችላል ብለው ከእድሜ አንጻር ምንም በትዳር ቢኖሩም የጉርምስና ወርሃታቸው ወይም ዘር የሚያስገኙበት ሰዓቱ አልፏልና ይህ ሊሆን አይችልም ብለው ተከራክረዋል። የእናታችን የድንግል ማርያም ለየት የሚያደርገው ግን ወንድ ሳይኖር በንጽህና በቅድስና እየኖረች እንዲህ ያለ ምስጢር ብስራት ሲመጣ እንዴት ሊሆን ይችላል ብላ በምትከራከርበት ሰዓት ቅዱስ ገብርኤል እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ሲላት ማመን ይህ ታላቅ ምስጢር፣ ታላቅ እምነት ነው። ይህንን እንመለከታለን ከእናታችን። ሌላው ሁለተኛው ታዛዥነት ነው። እነሆኝ ባሪያው አለሁኝ ብሎ መታዘዝ። ከየት የመጣህ ነህ? ምንድነህ? ስለ ቅዱስ ገብርኤል መነሻውና መድረሻውን አልጠየቀችም። ቃሉን ብቻ ነው የጠየቀችው። ይህ ነገር አዲስ ነው። ከዚህ በፊት አባቶቼ ይህንን ስራ በአባቶቼ ላይ ተደርጎ አያውቅም፣ እንዴት ሊሆን ይችላል ብላ ተከራክራለች። ቅዱስ ገብርኤል ማሰሪያውን ቃል ለእግዚአብሔር የሚሳነው ነገር የለም፣ ከሶስቱ ቅዱስ አንዱ ቅዱስ በአንቺ ላይ ያድራል ካላት በኋላ ግን የእግዚአብሔር መቅደስ ለመሆን እሺ ብላ ታዛዥነቷን፣ ተቀባይነቷን፣ ትህትናዋን እንመለከታለን። እንግዲህ ይህንን ቃል እናታችን የተናገረችው አባቶቿ እናቶቿ የነበሩበት የጨለማ ዘመን፣ የችግር ዘመን፣ የመከራ ዘመን፣ ሰዎች ምንም መልካም ስራ ቢሰሩም እግዚአብሔርን ማየት የተሳናቸው ዘመን ነበረ። ምንም ቢጾሙ ቢጸልዩ መስዋዕት ቢያቀርቡም እግዚአብሔርን ማየት ግን አይችሉም ነበረ። ገነት መግባት አይችሉም ነበረ። ምንም የእግዚአብሔር ጥበቃ ሳይለያቸው በሲኦል ውስጥ መከራው ባያገኛቸውም ወደ ሲኦል ከመግባት ግን አያድናቸውም ነበር። የእናታችን የወላዲተ አምላክ በንጽህና በቅድስና መኖር ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተዋሃደ በኋላ ግን የገነት በር እንዲከፈት ሆኗል። እናታችን ወላዲተ አምላክ ቅዱስ ገብርኤልን የተከራከረችው ሔዋን የዲያብሎስን ቃል ሰምታ ገነት እንደተዘጋች እናታችን ወላዲተ አምላክ የቅዱስ ገብርኤልን ቃል ሰምታ ገነትን ለማስከፈት ምክንያት ሆነችን። በሔዋን የተዘጋው ገነት በድንግል ማርያም ተከፈተ ብሎ ሊቁ ቅዱስ ኤፍሬም እንደነገረን ማለት ነውና፣ ስለዚህ እንግዲህ ዛሬ የእናታችን የወላዲተ አምላክ ዓመታዊ የእረፍቷ በዓል ነው። ስለዚህ የእመቤታችን ዜና ዕረፍትን ክብርን ተመልክተን ትምህርታችንን እናጠቃልላለን። እመቤታችን ድንግል ማርያም ሞት ያስደነገጣቸው፣ የጨለማው ገዥ የዛተባቸው፣ ሞትና መቃብር ተስፋ ያስቆረጣቸው፣ የአባቶቿና የእናቶቿን ፍርሃት የሻረው ጌታ መድኃኒታችን ኢየሱስ ክርስቶስን በመውለዷ እመቤታችን ተብላለች። ለሰው ልጆች ሁሉ ሞትና መቃብርን ድል የነሳውና በእባቡ ራስ የቆመውን መሲህ በመውለድ የልባቸውን ደስታ ምክንያት ሆናለሽ እናታችን ማለት ነው። ስለዚህ የእመቤታችን ክብር ከእረፍት ክብር ይቀድማልና ይህ ከእግዚአብሔር የተሰጣት ጸጋና ክብር ነው። ለእመቤታችን ምንም የቀራት ጸጋ የለም። ሰዎች ጸጋ ቢሰጣቸው የመፈወስ፣ የመዘመር፣ የመስበክ፣ የመፈወስ የተለያየ ጸጋዎች እያንዳንዱ ሊኖር ይችላል። ሐዋርያው ቅዱስ ጳውሎስ እንደተናገረው መንፈስ ቅዱስ አንድ ነው፣ ጸጋ ግን ብዙ ነው እንደተባለው ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ቢሰጠው፣ ወብስራት ለገብርኤል፣ ገብርኤልም ቅዱስ ገብርኤልም እናታችን ወላዲተ አምላክን ሐዲስ ብስራት ይዞ መጥቶ የክርስቶስን ሰው መሆን ቢያበስርም ቢናገርም ይህ ጸጋ ቢሰጠውም ወሀብተ ሰማያት ለማርያም ድንግል፣ ለእመቤታችን ግን ሰማያዊ ሀብት ነው የተሰጣት። ሰው ሰማያዊውን ሀብት ካገኘ ምድራዊው ሀብት ትንሽ ነገር ነው። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ ስንመለከት መቅድመ ኅሡ መንግሥቶ ወጽድቆ ወኵሉ ይትወሰከክሙ፣ መጀመሪያ የእግዚአብሔርን መንግስት ፈልጉ ሌላው ይጨመርላችኋል፣ ይከተላችኋል ነው ያለው። ስለዚህ ለእመቤታችን የተሰጣት ሰማያዊ ሀብት ነው። ለሰው የተለያየ ሀብት ቢሰጠውም የእመቤታችን ሀብት ግን ፍጹም ሀብት ነው። ይህ ጎደለው ይህ ቀረው የማይባል ጸጋ ነው የተሰጣት። ጸጋን የተመላች ተብላ በገብርኤል ስለተመሰከረላት ማለት ነው። በእናታችን በቅድስት ኤልሳቤጥም ስለተመሰከረላት ጸጋን የተመላች እናታችን ድንግል ማርያም ይህን ያህል ክብር ነው ያላት። እንግዲህ ድንግል በልጆቿ በልደቷ ጊዜና በልጅነቷ የወላጆቿን ሐዘን አስረስታለች። ይህ ጸጋ ነው። ሰው ከእናትና ከአባቱ ሲወለድ ጭንቀትን፣ መከራን፣ ሐሳብን፣ የተለያዩ ችግሮችን በእናትና በአባቱ ላይ ያመጣል። እናታችን ወላዲተ አምላክ ግን አይደለም ለእናትና ለአባቷ ይቅርና ለሰው ዘር በሙሉ የደስታ ምንጭ፣ የሰላም ምንጭ፣ የፍቅር ምንጭ ነች። ይህም የሚሆነው ደግሞ የደስታ ምንጭ የሆነውን ዘላለማዊው ክርስቶስን ወልዳ ስለሰጠችን ማለት ነው። ይህ ታላቅ ጸጋ ነው። ታላቅ ክብር ነው። ታላቅ ሞገስ ነው። ስለዚህ እመቤታችን ድንግል ማርያም የሰማይና የምድሩን ንጉስ ወልዳ ስለሰጠችን ክብሯን እንናገራለን፣ ክብሯን እንመሰክራለን። ምንም እመቤታችንን አይደለም እኛ ኃጢአትና ችግር፣ ጩኸትና ክርክር፣ መከራ በሞላበት ዓለም ወይም አንደበት አመስግነን መስክረን ተናግረን መፈጸም አንችልም። ቅዱሳን አባቶቻችንም በመኑ ወበአምሳለ መኑ ናስተማስለኪ ብለው በምንስ ምሳሌ እንመስልሻለን ብለው ምሳሌ አጥተውላት እሷን ለማመስገን አንደበት አጥሯቸው ነው የቀረው። ግን እኛም እንደ እናትነቷ መጠን ባይሆንም እንደኛ እንደ ሰውነታችን እንደተደረገልን እንደ አቅማችን መጠን ግን ክብሯን እንመሰክራለን፣ ክብሯን እንናገራለን። ስለዚህ ሰውና እግዚአብሔርን፣ ሰውና መላእክትን የመታረቃቸው ምክንያት ወይም የመታረቃችን ከተማ እናታችን ወላዲተ አምላክ ስለሆነች እንደ አቅማችንም ክብሯን እንገልጣለን። እሷ ክቡር የሆነውን ክርስቶስን ወልዳ የሰጠችን እኛ እንድንከብር፣ እኛ ከሞት ወደ ሕይወት እንድንሸጋገር ምክንያት የሆነችን ወላዲተ አምላክ ነችና፣ ስለዚህ ድንግል በሃይማኖት እንደ ቃልህ ይሁንልኝ ብላ የእግዚአብሔርን ጸጋ የእግዚአብሔርን ስጦታ ብቻ ሳይሆን እግዚአብሔርን ራሱን 9 ወር ከ5 ቀን ተሸክማ የሰጠችን እናታችን ይህ ታዛዥነቷን እናያለን፣ እንመለከታለን፣ እንመሰክራለን ማለት ነው። ስለዚህ እመቤታችን ወላዲተ አምላክ የመልአኩ የቅዱስ ገብርኤልን ቃል እሺ ብላ በመታዘዟ ዓለም የጨለመው ዓለም ብርሃን፣ የወደቀው ዓለም እንዲነሳ፣ ተስፋ ያልነበረው ዓለም ተስፋ እንዲኖረው ምክንያታችን እመቤታችን ናት ማለት ነው። ስለዚህ አባቶቻችን በተለያየ ቋንቋ በተለያየ አገላለጽ እየገለጹ አመስግነዋታል። እኛም እንደ አቅማችን፣ እንደ ሰውነታችን፣ እንደ ዕውቀታችን፣ እንደ ሃይማኖታችን እናመሰግናታለን፣ እናወድሳታለን፣ እናከብራታለን፣ በምልጃዋም እናምናለን። እርሷ የሁላችንም ተስፋ የሁላችንም አማላጅ ስለሆነች ማለት ነው። ስለዚህ ድንግል ማርያም የተጠላው የሰው ልጅ ባህሪ፣ የሰው ልጅ ማንነት እንዲወደድ፣ እንዲከብር፣ ከሞት እንዲነሳ ምክንያታችን ነች። ያለ እመቤታችን ሰው አልዳነም። ያለ እመቤታችን ሰው አልተነሳም። ያለ እመቤታችን ሰው አልከበረም ስንል እግዚአብሔር አምላክ የሰራው በእመቤታችን ላይ ነው። እንድንድን እኛን ያደረገ እግዚአብሔር በእሷ ላይ ነው። በኃይሉ ራሱ ማዳን ካለበት ሆኖም አዳምን መጥራት ይችል ነበረ፣ ግን አላደረገው። ስለዚህ እግዚአብሔር አምላክ ሁሉን ማድረግ የሚችል አምላክ ቢሆንም ያደረገው ግን መልአኩ ቅዱስ ገብርኤልን ልኮ በእናታችን አማካኝነት አዳም ወደ ቀደመ ክብሩ፣ የቀደመ ልጅነቱን፣ ወደ ቀደመ ቦታው እንዲመለስ ምክንያት ሆናለች። ስለዚህ እናወድሳታለን፣ እናከብራታለን። እኛ አይደለንም የምናከብራት፣ ክቡር የሆነው መድኃኔዓለም ስላከበራት ነው። እግዚአብሔር ያከበረውን ማክበር ደግሞ ግዴታችን ነው፣ ተፈጥሯችን ነው። ሰው በመጀመሪያም የተፈጠረው እግዚአብሔርን አመስግኖ ክብሩን ለመውረስ ነው። ስለዚህ እግዚአብሔር ያከበረውን ማክበር ስራችን ነው ማለት ነው። ስራችንን ነው የሰራን ማለት ነው። እመቤታችንን የማያመሰግኑ፣ እመቤታችንን የማይወዱ ከስራቸው ወጥተዋል ማለት ነው። ከስብዕናቸው ወጥተዋል። የዲያብሎስ ተገዦች ሆነዋል ማለት ነው። እግዚአብሔርን አመልካለሁ የሚል፣ መድኃኒታችን ኢየሱስ ክርስቶስን አመልካለሁ የሚል ሰው እመቤታችንን የማመስገን የማወደስ ግዴታ አለበት። ስለዚህ እግዚአብሔር ያከበረውን እግዚአብሔር ያከበራትን እናታችንን ነው የምናከብራት። ስለዚህ ይህን ያህል ክብሯን ከገለጥን ዜና ዕረፍቷን ለማስታወስ ያህል ደግሞ እንግዲህ መድኃኒታችን ኢየሱስ ክርስቶስ የክርስቶስ የመስቀል አደራ የቃል ኪዳን እናትነት ስጦታችንም ናት። ከድህነታችን ከሞታችን መነሳት ከዚህ ሁሉ ባለፈ ደግሞ እናትነቷን በቃል ኪዳን የሰጠን ደግሞ በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምረን ስንመለከት መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ደም በሰረበው ዓይኑ እየተመለከተ እናታችን ወላዲተ አምላክን ለዮሐንስ እናትነት አድርጎ ዮሐንስን ደግሞ ልጅ እንዲሆን አድርጎ በመከራ ላይ እያለ እናታችን ወላዲተ አምላክን የሰጠበት ክፍለ ምንባብ እንመለከታለን። ይህ ቃል እንግዲህ ሁላችንም ሁልጊዜ እንማረዋለን፣ እንመለከተዋለን፣ እናነበዋለን። ይህ አደርነት ግን ጠብቀነዋል ወይ ነው ትልቁ ነገር። እንሰማለን፣ እናያለን፣ እናነባለን፣ ግን ጠብቀናል ወይ? እናደርገዋለን ወይ? በስራ እንገልጸዋለን ወይ? ይህ የእያንዳንዳችን እምነትና የእያንዳንዳችን ምስጢር ነው የሚሆነው። ስለዚህ እናታችን እመቤታችን ወላዲተ አምላክ ይህንን ቃል ኪዳን በዮሐንስ አማካኝነት ካገኘናት በኋላ በዮሐንስ ቤት 15 ዓመት ተቀምጣለች። የእመቤታችን በዚህ ዓለም የኖረችበት መላ ዘመኗ 64 ዓመት ነው። ይህ እንግዲህ በእናትና በአባቷ 3 ዓመት፣ በቤተ ዮሴፍ 9 ወር፣ ከመድኃኒታችን ከኢየሱስ ክርስቶስ ጋር ደግሞ 33 ዓመት ከ3 ወር፣ ከዮሐንስ መድኃኒታችን ኢየሱስ ክርስቶስ ሙቶ ከተነሳ ካረገ በኋላ 15 ዓመት ተቀምጣ በጥር 21 ቀን ከዚህ ዓለም ወደዛኛው ዓለም የተሸጋገረችበት ቀን ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ስትወሳ ስትመሰገን የእረፍቷን ታሪክ ሲነገር ይውላል ማለት ነውና ስለዚህ እንግዲህ የእናታችን የእመቤታችን የወላዲተ አምላክ በረከትና ምልጃ በእያንዳንዳችን ላይ እግዚአብሔር አምላክ ያሳድርብን። እንግዲህ አባቶቻችን አባቶቿ እነ ሶሎሞን እነ ዳዊት በተለያየ ምስጋና በተለያየ ቋንቋ አመስግነዋታል። እመቤታችን በብሉይ ኪዳን በምሳሌ ነቢያት ትንቢት ተናግረውላታል። ነቢያት ምሳሌ መስለውላታል። ያ ምሳሌ ያ ትንቢት ግብ የመታበት ፍጻሜውን ያገኘበት በእመቤታችን ላይ ነውና ስለዚህ ከነዚህ መካከል እንግዲህ ቅዱስ ሶሎሞን ጥበበኛው እንደተናገረው የቅርቤ መልካሟ ርግቤ ውዴ ነይ፣ አሁን ከተትረፈረፈ ክረምቱ አልፏልና ዝናሙም ወደኋላ ተመልሷልና በምድራችን አበባ ታይቷል፣ የመከሩም ጊዜ ደርሷል፣ በለስ ለምልሟል፣ ወይኖችም አብበዋል፣ አበቦችም መዓዛቸውን ሰጥተዋል ብሎ ሶሎሞን ስለ እመቤታችን ተናግሯል። እመቤታችን ከመወለዷ በፊት ነው ይሄ የተነገረው። ይህን አበባ ብሎ እናታችን ወላዲተ አምላክን ያነሳታል ነቢያት።
ሰማይ ብለው ያነሷታል። ይህ ሁሉ እንግዲህ ኢያቄም ወሐና ወለዱ ሰማየ ወሰማዮምኒ።